السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ዘይቱ ሞቅ ካለ በኋላ ኢንሻአላህ ትንሽ زبدة ጨምራለሁ ወይም ቅቤ ማለት ነው። ትንሽ ዘይት ዘይቱን ደግሞ ጨምራለሁ። ታያችኋል ቤተሰብ። እንደምትመለከቱት በደንብ እያበሰልኩት ነው ማለት ነው። ሽንኩርቴን እያቁላላሁኝ ነው። ኢንሻአላህ ይታያችኋል ብዬ ተስፋ አደርጋለሁ። እንደምታዩት በስሏል ማለት ነው። እንትኔ ሽንኩርቴ አሁን የምጨምረው ምንድን ነው? ነጭ ሽንኩርት የተዘጋጀች ትንሽዬ ማለት ነው። ትንሽ በረድ ውስጥ ነው። እሱን በደንብ አድርገን እናቁላለዋለን ማለት ነው። ከእንትኑ ጋር ትንሽ ተልጅ ነውና እንደምትመለከቱት ታጥቦ እንዲሁም በደንብ አጽድቼ የተፈጨ ስጋ ማለት ነው። እንደዚህ ሆኗል። ይህንን ጨምራለሁኝ ማለት ነው። ተቁላለው ላይ ሽንኩርቱ ላይ በደንብ እንትን ብዬ እመለሳለሁ። እንደምትመለከቱት በደንብ ጠቅጥቄዋለሁ لحم مفروم ኤን። አሁን የማደርገው ምንድን ነው? እዚህ ጋር እንደምትመለከቱት فلفل أسود እንዲሁም እዚህ ጋር اللهم صل على محمد بهار كيري وكمون እርድ እንዲሁም ትንሽ የጨው ጨምራለሁኝ። እነሱን ጨምራችኋለሁ አዘጋጅቻለሁኝ ማለት ነው። ሁሉንም ጋር ቅመም ካርኩ በኋላ እንደምታዩት በደንብ ጠቅጥቄዋለሁኝ። ምክንያቱም የሆነ እንትን እንዳይወጣ ማለት ነው። በደንብ አብስየው መለሳለሁኝ። አብራችሁን ቆዩ። ስጋዬ እንደዚህ በስሏል እንደምትመለከቱት። አሁን እዚህ ጋር ደግሞ ባዶ ብረት ድስት አዘጋጅቻለሁኝ። እሱንም ለምንድን ነው ውሃ ጨመር ውሃ ከጨመርኩ በኋላ ንጹህ ላይ ማለት ነው olive oil ነው የምጨምረው። Olive oil ይታያችኋል። መኮረኒ እንዳይዝብኝ ያክል ነው ውድ ጓደኞቼ። ሙቅ ውሃው ላይ olive oil ጨምሬያለሁ። አሁን የምጨምረው የሚኖረው መኮረኒ ይሄ ነው። ይታያችኋል ብዬ ተስፋ አደርጋለሁ። ግማሽ ነው የምጨምረው እንደ ፍላጎታችን ነው የብዛቱ መጠን። አብራችሁን ቆዩ። መኮረኒ በደንብ እየበሰለ ነው ያለው። ትንሽ ጨው ጨምራለሁ ማለት ነው ውድ ጓደኞቼ፣ እንደምታዩት ትንሽዬ ማለት ነው፣ ብዙም ሳይሆን የተወሰነ። ከዚያም አማስላለሁ እንደምታዩት፣ ለምን እንትን እንዳይልብኝ ማለት ነው፣ እንዳያያዝ ሞክራለሁ የምችለውን። ስጋዬን በስሎ አጥፍቻለሁኝ ማለት ነው። ውድ ጓደኞቼ አሁን በሸሚላውን ለማዘጋጀት መጥቻለሁ። እዚህ ጋር ቅቤና ትንሽ olive oil ነው፣ እንዲሁም አንድ አራተኛ ዱቄት እጨምራለሁ ማለት ነው። አንድ አራተኛ ማለት ይታያችኋል ብዬ ተስፋ አደርጋለሁ። ከዛ እንደዚህ በደንብ አማስላለሁ። እንዳይጓጉልብኝ ማለት ነው። በደንብ ካማሰልኩ በኋላ በሸሚላው ለማዘጋጀት ማለት ነው። እንደምታዩት እንደዚህ ሆኗል። ትንሽ እንጠብቀዋለን። እዚህ ጋር ደግሞ እንደምትመለከቱት ኒዶ አለኝ። ከኒዶ ያው አንድ አራተኛ ምናምን አወጣለሁ ማለት ነው። በደንብ አልሞላሁትም። ስለዚህ ትንሽ መጠን መጨመር ይጠበቅብኛል ማለት ነው። አሁን።
እዚህ ጋር ሙቅ ውሃ ነው የምጨምርበት። ኒዶ ጋር እንደምትመለከቱት ያው ትንሽ ሙቅ ውሃ ጨምራለሁኝ። ታያችኋል ብዬ ተስፋ አደርጋለሁኝ። እንዳይጓጉልብኝ ማለት ነው። አሁን መተዋለሁ። እዚህ ጋር እንደ የበፊቱ ያው ዱቄቱ ጋር ማለት ነው መተዋለሁ አብሬ። ከመጣሁ በኋላ ይኸው እንደምታዩት ትንሽ መለሳለሁ። እንደምትመለከቱት ሆኗል ማለት ነው። እየበሰለ ነው ያለው። ትንሽ በደንብ አበስለዋለሁ። ትንሽ የውሃ ጠብ አድርጌ ይሄ ያው ዱቄቱና ወተቱ ነው። እንደምትመለከቱት በሸሚል ላይ ውሃ ጠብ እያደረግኩኝ ያው እንደዚህ እያበሰልኩት ነው ያለሁት ማለት ነው። ለምን በደንብ መብሰል አለበት እንዳይጓጉል ማለት ነው። እንደምታዩት አሁን ወፈር እስከሚል ጠብቀዋለሁ። ለምን ወፈር እንደ ትንሽ ውሃ ጨምሬበታለሁ። አንዱ መኮሮና እየበሰለ ነው ያለው። በሽሚል ላይ እንደምትመለከቱት ረጋ አርጌ ቀስ እያደረኩ እያማሰልኩ ወፈር አድርገዋለሁ ማለት ነው። በጣም ወፍራም ሳይሆን በጣም ቀጭንም የሆነ ደስ የሚል እንትን አድርገዋለሁ፣ ግን በደንብ መብሰል አለበት። ከዚህ እዚህ ጋር ደግሞ ንጹህ እንትን ስኒ አዘጋጅቻለሁ። እሱም ጋር ምን አደርጋለሁኝ? ትንሽ ዘይት ዘይቱን ጠብ አደርጋለሁኝ እንዳይይዝብኝ በኋላ በቅርጽ እንዲወጣልኝ ማለት ነው። በደንብ መስለዋለሁ። ትንሽ ነው፣ ብዙ አይደለም። ከመሳሰልኩ በኋላ እንደምትመለከቱ እንትን ከቀባሁትን በኋላ ሁሉንም ሀታ በጎኑ ማለት ነው የማደርገው መኮሮኒን አመጣለሁኝ። ይታያችኋል ብዬ ተስፋ አደርጋለሁ። መኮሮኒውን ግማሹን እዚህ ጋር አድርጌ ያው በደንብ እንደዚህ ካስተካከልኩ በኋላ ተመልሼ እመጣለሁ። አብራችሁን ቆዩ። መኮረኒውን እንደዚህ አድርገዋለሁ ውድ ጓደኞቼ እንደምትመለከቱት ማለት ነው። አሁን በሸሚላይን ከላይ አደርጋለሁኝ። በሸሚላውን በዚህ መልኩ ጨርሸዋለሁኝ። ከላይ መጨረሻ ላይ ጁብና ማዘሬላ አድርጌ ፍሮን አስገባዋለሁኝ። ውድ ጓደኞቼ ጁብና ማዘሬላው ይሄንን ይመስላል። ይሄንን ነው የምጨምረው ማለት ነው። ከላይ ላድርገውና አሳያችኋለሁ ማለት ነው። በዚህ መልኩ ጨርሻለሁኝ። አሁን ወደ ፍሮን አስገባዋለሁኝ። እንግዲህ ያው ፍሮኑ 20 ደቂቃ ሊቆይ ይችላል። ከታች አንድ 10 ደቂቃ ካቆየ በኋላ ከላይ አንድ 10 ደቂቃ ቆየዋለሁ። ምክንያቱም መጀመሪያ ከታች ነው የማቆየው፣ ጁብናው ከላይ በጣም እንዳይቀላብኝ ማለት ነው። ወይም ቡናማ በጣም እንትን እንደ color እንዳይሆን ማለት ነው። ኢንሻአላህ ያጅባችኋል ብዬ ተስፋ አደርጋለሁኝ። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ ውድ ቤተሰቦቼ። እንደምትመለከቱት በዚህ መልኩ ጨርሸዋለሁኝ እህት ወንድሞቼ፣ ኢንሻአላህ ያጅባችኋል ብዬ ተስፋ አደርጋለሁ። መኮሮና በሸሚላዬ በስተመጨረሻው ከፍሩን በእንደዚህ መልኩ ጨርሼ አለሁኝ። ያው ቢልዓፊያ ኑ እንብላ ማለት ነው ወንድም እህቶቼ። ኢንሻአላህ ያጅባችኋል ብዬ ተስፋ አደርጋለሁኝ። ስለምትከታተሉ እጅግ በጣም አመሰግናለሁኝ። ለቤት አዲስ የሆናችሁ like፣ subscribe፣ share በማድረግ አብረን እንደግ እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።